السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። አሁን ይዤላችሁ የቀረብኩት የባንኮችን የምንዛሬ ዝርዝርን በተመለከተ ሙሉ መረጃ ላጋራችሁ ተከስቻለሁ። የሶስት ባንኮችን በተከታታይ አደርሳችኋለሁ። በአሁኑ ሰዓት በከፍተኛ ሁኔታ ዝርዝር ወይንም ደግሞ የምንዛሬ ዋጋ ዝርዝር ከፍተኛ ዋጋ እየሰጠ ያለው ባንክ የትኛው ባንክ ነው የሚለውንም አብረን እናያለን። ስንት ይገዛሉ፣ ስንት ይሸጣሉ የሚሉትን ሙሉ ዝርዝር መረጃዎችን አስደምጣችኋለሁ። ከእናንተ የሚጠበቀው እስከ ቪዲዮ ፍጻሜ አብራችሁን መቆየት ብቻ ነው። ከምናደርሳችሁ መረጃዎች መካከል የዳሽን ባንክ፣ የኢትዮጵያ ንግድ ባንክንና የሂጅራ ባንክን እናስደምጣለን። በቅድሚያ የምናየው የንግድ ባንክን በተመለከተ ይሆናል። ቪዲዮአችን like እያረጋችሁ ሌሎቹ እንዲደርስ share እያረጋችሁ እንዲሁም ደግሞ ለቻናል ደግሞ አዲስ ከሆናችሁ welcome፣ እንኳን በሰላም ወደ ኡስሚ ቲዩብ መጣችሁ። Subscribe እያረጋችሁ የደወል ምልክቱን በመጫን ቤተሰብ ሁኑ፣ ተቀላቀሉን። በቅድሚያም የአሜሪካን ዶላር በንግድ ባንክ ያለውን ሁኔታ እናያለን። በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር 131 ብር ከ50 ሳንቲም እየተዘረዘረ 134 ብር ከ13 ሳንቲም እየተሸጠ እንደሚገኝ ከንግድ ባንክ ድረገጽ ያገኘነው መረጃ ያመለክታል። በመቀጠል ፓውንድ ስተርሊንግን አስከተል። በኢትዮጵያ ንግድ ባንክ አንድ የፓውንድ ስተርሊንግ 174 ብር ከ49 ሳንቲም እየተዘረዘረ እንደሚሸጥና እየተዘረዘረ እንደሚገኝና ለማለት ነው፣ ይቅርታ። እንዲሁም አንድ የፓውንድ ስተርሊንግ በንግድ ባንክ 177 ብር ከ98 ሳንቲም እንደሚሸጥ ነው የወጣው መረጃ የሚያሳየው። በመቀጠል ዩሮን እናያለን። አንድ ዩሮ በንግድ ባንክ 149 ብር ከ82 ሳንቲም ይዘረዘራል። 152 ከ82 እየተሸጠ ይገኛል። እንዲሁም የስዊስ ፍራንክ በንግድ ባንክ 156 ከ98 ይዘረዘራል። 160 ብር ከ12 ሳንቲም እየተሸጠ ነው የሚገኝ። እንዲሁም የኩዌት ዲናርን በተመለከተ በኢትዮጵያ ንግድ ባንክ አንድ የኩዌት ዲናር 420 ብር ከ81 ሳንቲም ይዘረዘራል። እንዲሁም በሽያጭ ደረጃ 429 ብር ከ23 ሳንቲም እንደሚሸጥ ነው ከንግድ ባንክ ድረገጽ ያገኘነው መረጃ የሚያመለክተው። በመቀጠል የቻይና ዩሃን እናስከትላለን። የቻይና ዩሃን በንግድ ባንክ 17 ብር ከ95 ሳንቲም እየተዘረዘረ 18 ከ31 ይሸጣል። እንዲሁም ዩናይትድ አረብ ኤምሬትስ ዲርሃም በንግድ ባንክ 35 ብር ከ80 ሳንቲም እየተዘረዘረ 36 ብር ከ52 ሳንቲም ይሸጣል። የሳዑዲ ሪያል በንግድ ባንክ 35 ብር ከ06 ሳንቲም እየተዘረዘረ 35 ብር ከ77 ሳንቲም እየተሸጠ እንደሚገኝ ከንግድ ባንክ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል የምናየው የሂጅራን ባንክ በተመለከተ ነው። በሂጅራ ባንክ አንድ የአሜሪካን ዶላር 132 ብር ከ13 ሳንቲም እየተዘረዘረ 134 ብር ከ77 እየተሸጠ ይገኛል። ዩሮ በሂጅራ ባንክ 148 ብር ከ06 ሳንቲም እየተዘረዘረ 151 ከ02 እየተሸጠ ይገኛል። እንዲሁም የፓውንድ ስተርሊንግ በሂጅራ ባንክ 173 ብር ከ32 እየተዘረዘረ 176 ከ78 እየተሸጠ ይገኛል። የሳዑዲ ሪያል 35 ብር ከ85 ሳንቲም እየተዘረዘረ 36 ብር ከ56 በመሸጥ ላይ ይገኛል። እንዲሁም ደግሞ ዩናይትድ አረብ ኤምሬትስ ዲርሃም በሂጅራ ባንክ 36 ብር ከ60 ሳንቲም እየተዘረዘረ 37 ብር ከ33 እንደሚሸጥ ከሂጅራ ባንክ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል የምንሻገረው ወደ ዳሽን ባንክ ይሆናል ማለት ነው። በዳሽን ባንክ አንድ የአሜሪካን ዶላር 134 ብር ከ32 እየተዘረዘረ 137 ብር ከ01 ሳንቲም እየተሸጠ እንደሚገኝ ነው የወጣው መረጃ የሚያሳየው። በመቀጠል የፓውንድ ስተርሊንግ በዳሽን ባንክ 181 ብር ከ33 እየተዘረዘረ 184 ከ96 እየተሸጠ ይገኛል። እንዲሁም በዳሽን ባንክ 1 ዩሮ 155 ብር ከ81 እየተዘረዘረ 158 ከ93 እየተሸጠ ይገኛል። የቻይና ዩሃን 16 ብር ከ83 እየተዘረዘረ 17 ከ17 በመሸጥ ላይ ይገኛል። እንዲሁም ደግሞ የካናዳን ዶላር በዳሽን ባንክ 87 ከ84 እየተዘረዘረ 89 ከ60 በመሸጥ ላይ ይገኛል። ዩናይትድ አረብ ኤምሬትስ ዲርሃም 33 ብር ከ09 እየተዘረዘረ 33 ከ75 በመሸጥ ላይ ይገኛል። የሳዑዲ ሪያል 32 ብር ከ40 ሳንቲም እየተዘረዘረ 33 ብር ከ05 እንደሚሸጥ ነው እንግዲህ ከዳሽን ባንክ ድረገጽ ላይ ያገኘነው መረጃ የሚያመለክተው። ውድ የቻናል ቤተሰቦችና አድማጭ ተመልካቻችን የሶስቱም ባንኮች ነፃ ገበያ ስለሆነ የየራሳቸው የሆነ የምንዛሬ የዋጋ ተመናቸውን ነው ያስደመጥኳችሁ። የንግድ ባንክ እንዲሁም የሂጅራ ባንክንና የዳሽን ባንክን አስደምጫችኋለሁ። የአሜሪካን ዶላርን በተመለከተ ከፍተኛውን ዋጋ እየሰጠ የሚገኘው ዳሽን ባንክ ነው። በዚህም እንግዲህ 134 ብር ከ32 ነው እየገዛ የሚገኘው። ሌሎቹ 131 ንግድ ባንክ ነው፣ ሂጅራ 132 ነው። የሳዑዲ ሪያልን በተመለከተ ሂጅራ ባንክ 35 ብር ከ85 ነው እየዘረዘረ የሚገኘው። እንዲሁም የሳዑዲ ሪያል በንግድ ባንክ 35 ብር ከ06 ነው እየዘረዘረ የሚገኘው። ነገር ግን በዳሽን ባንክ 32 ብር ከ40 ሳንቲም ነው እየዘረዘረ የሚገኘው። ስለዚህ ከፍተኛውን ዋጋ እየሰጠ የሚገኘው የሳዑዲ ሪያልንና የኩዌት ዲናርን ከፍተኛውን ዋጋ የሰጠው የሂጅራ ባንክ ነው ማለት ነው። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ የምንዛሬ ዋጋ ዝርዝር የባንኮችን የዋጋ ተመን አስደምጫችኋለሁ። ቪዲዮአችን like ማድረጋችሁን አትርሱ። አዲስ የሆናችሁ ተቀላቀሉን። والسلام عليكم ورحمة الله وبركاته።